Wow! ዛሬ የማሳያችሁ ሬትና የናና ቅጠል እንዴት አድርጌ እንደማዘጋጅ ነው የማሳያችሁ። ዘይት ቅባት ለጸጉራችን፣ ለሚሰባበር ጸጉር፣ ለተነቃቀለ፣ ከፊት ከፊቱ ለሸሸ ጸጉር በጣም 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 ተስማሚና አሪፍ ነው። እኔ ተጠቅሜው ውጤት ስላገኘሁበት ነው ለእናንተ ይዤ የመጣሁት። ወደ አሰራሩ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የኔ የትዕግስት YouTube ተከታታይ በሞላ እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር እግዚአብሔር ይመስገን እኔ ሰላም ነኝ። ይህንን የኔን YouTube subscribe፣ like፣ share እያደረጋችሁ ለምታበረታቱኝ በሞላ በጣም አመሰግናለሁኝ። በዚህ page የምግብ አዘገጃጀትና ለጸጉር የሚሆኑ የቅባቶች፣ ለጸጉራችን የሚስማሙ ግብአቶችን እንዴት አድርጌ እንደምሰራ የምትማሩበት፣ የተጠቀምኩበትን፣ ለእኔ ለውጥ ያገኘሁበትን እናንተም ተጠቅማችሁ ለውጥ የምታገኙበት page ነውና በቅንነት like፣ subscribe እያደረጋችሁ አበረታቱኝ። ዛሬ ደግሞ የመጣሁት ለጸጉር በጣም ተስማሚ ምርጥ የሆነ እኔ ተጠቅሜ ለውጥ ያገኘሁበት ቅባት ነው የምሰራው። እዚህ ጋር እሬት አዘጋጅቻለሁኝ። ይሄ እሬት ያው እንትን ቆርጬው ምን አደረኩት፣ Almost ለአንድ ሰዓት ውሃ full አድርጌው ይሄን ሳህኑን እንደዚህ ዘፍዝፌው አጥቤው አስቀምጬው ነበረ። ከአንድ ሰዓት በኋላ ይሄው እንደዚህ አይነት ጥርት ያለ እሬት ሆኗል ማለት ነው። እዚህ ጋር መጀመሪያ ስቆርጠው ምንድነው የሚዝለገለግና ቆሻሻ ነገር አለው፣ እሱ መወገድ አለበት። እዚህ ጋር ደግሞ ናና፣ ይሄ ናናውንም እጥብ አድርጌ አሳምሬ በእንደዚህ መልክ አዘጋጅቸዋለሁኝ። አሁን እንዴት ነው የማዘጋጀው? ጊዜ ይፈልጋል፣ ሰዓታት ይፈልጋል። ጥሩ ቅባት፣ አሪፍ ቅባት እንድናገኝበት almost ከ2 ሰዓት እስከ 3 ሰዓት ሊወስድብን ይችላል። እሳት ላይ በምናንተከትክበት ሰዓት በጣም እሳቱን ቀንሰን ቀስ እያለን እያማሰል ነው አሪፍ ቅባት ይሰጠናል ማለት ነው። እና ወደ ማዘጋጀቱ ሲሄድ መጀመሪያ ይሄንን ዙሪያውን አነሳዋለሁኝ። አብረን እናስራ። ይሄንን እንደዚህ ዙሪያውን ቀፍፌ ያነሳዋለሁኝ። እሬት በጣም አሪፍ ነው፣ ተጠቀሙት። በነገራችን ላይ ጸጉር አያያዝ ይፈልጋል፣ እንክብካቤ ይፈልጋል። አንድ ችግኝ ተክለን ያንን ችግኝ ካልተንከባከብ ነው ሊያድግልን አይችልም። የምንፈልገውን ያህል ደርሶ ውጤቱን ልናየው አንችልም እና ስትንከባከቡት ጸጉራችሁን ለውጥ ታገኙበታላችሁ። ከምሬ ነው የምላችሁ። እኔ የዛሬ አንድ አመት ይሆናል ጸጉሬ በጣም ተነቃቅሎ ስስ ሆኖ በቃ ባዶ ቀርቶ ነበር። ግን አሁን እግዚአብሔር ይመስገን በጣም በጣም ለውጥ አለው። በጣም እና ተጠቀሙት። ሁሌም እንክብካቤ አድርጉለት። የሚስማማችሁን ሻምፑ እየተጠቀማችሁ ጸጉራችሁን ተንከባከቡ፣ ራሳችሁን ጠብቁ ውዶቼ። ሁሉንም እንደዚህ አድርጌ ከትፌ ከጨረስኩ በኋላ እንገናኛለን። አሁን ሁሉንም ከትፌ ጨርሻለሁ። ምን አደርጋለሁ? በመፍጫ ነው መጀመሪያ የምፈጨው። ናናውንም እሬቱንም አንድ ላይ አድርጌ እፈጨዋለሁ። እዚህ ጋር ዲስቱን በደንብ አጥቤዋለሁ። ዲስታችሁን የምትሰሩበትን በደንብ እጠቡት፣ ቅመማ ቅመም እንዳይኖረው። አንዳንድ ጊዜ ታጥቦ የማይለቅ ዲስቶች አሉ። ቅባቱ ላዩ ላይ ቅመሙ ሽታው ምናምን ሊኖር ስለሚችል እሱ ለጠጉራችን ጥሩ ስላልሆነ በደንብ እጥብ አድርገነው ይሄንን እንደዚህ በዚህ መልኩ እንፈጨውት ማለት ነው። ይሄንን ስትፈጩ ውሃ እንዳትጠቀሙ። ውሃ ከተጠቀማችሁ የምትፈልጉትን ግብአት ሊሰጣችሁ አይችልም። ጋዙን እንዲቀንስ አድርጌ power ኡን በጣም ቀንሼ ነው እንትን የምጥደው።
እዚህ ጋር የምግብ ዘይት ነው የምጠቀመው። የእንትን የእናንተ የምትጠቀሙት ቅባት ካላችሁ እሱንም መጠቀም ትችላላችሁ። Coconut oil ም ካላችሁ እሱንም አድርጋችሁ መጠቀም ትችላላችሁ። እኔ ግን የምግብ ዘይት በጣም ነው የሚስማማኝ ለጸጉሬ ማለት ነው። ይህን ቅባት በቤታችሁ አዘጋጅታችሁ ስትጠቀሙት አንደኛ ወጪያችሁን ትቀንሳላችሁ። ይሄ ቅባት እንትን በሚሸጥበት በምትገዙበት ሰዓት በጣም ውድ ነው የምትገዙት። አንደኛ ኬሚካል የተቀላቀለበት ነው። ይሄኛው ግን ምንም አይነት side effect የለውም። ምንም ነገር ችግር ያመጣብኛል ብላችሁ አትጠራጠሩም። በጣም ለውጥ ነው የምታገኙበት። ተጠቀሙት። እኔ የምጠቀመውን ተጠቅሜ ለውጥ ያገኘሁበትን ብቻ ነው ወደ እናንተ ይዤ የምመጣው። ይሄንን ከተኩል ሰዓት በኋላ ተንተክትኮ ምን እንደሚመስል አሳያችኋለሁ። እስከዛው መልካም ቆይታ ቤተሰብ። ተኩል ሰዓት አቆይቼ አሳያችኋለሁ ብዬ ነበረ፣ ግን ለአሁን እስከ መጨረሻው 3 ሰዓት ያህል እሳት ላይ አቆይቼው ይሄን ይመስላል። እና እዚህ ጋር ደግሞ ንጹህ ጨርቅ አዘጋጅቼለታለሁ። ከስር ሰሃን አለው። እዚህ ላይ ያው ድርብ አድርጌው ነው ጨርቁን። ሁለት እጥፍ ያደረኩበት ምክንያት ምንድን ነው? እንትኑ እንዳይወርድብኝ የእሬቱና ምንድነው እሱ ናና አው ቅጠሉ እንዳይወርድብኝ ማለት ነው። አያችሁት? ዲስቱ በፍጹም ማረር የለበትም። ዲስቱ ካረረ ሽታውም ሌላ ነው የሚሆነው። ዲስቱን አያችሁት? በፍጹም በፍጹም ማረር የለበትም። ዘይቱን ያበላሽባችኋል ማለት ነው። እና ይሄንን እንደዚህ አድርጌ ተዋለው። ይሄንን ሳጠለው አልጫነውም፣ ራሱ ነው ዘይቱ ራሱን ችሎ እንዲጠል ነው የማደርገው። ከተጫንኩት ውሃ ይኖረዋል። ያው እንትኑ የሬቱ ውሃ ስለሚኖረው ጭምቅ ባደረጋችሁ ሰዓት ውሃው አብሮ ስለሚወርድ ለብዙ ጊዜ እንዳይቆይ ያደርገዋል። እናንተ ከፈለጋችሁ ይሄንን ለብቻ ጭምቅ አድርጋችሁ ለ2 ቀን ለ3 ቀን የምትቀቡትን ማድረግ ትችላላችሁ፣ ለብቻው ማለት ነው። መጨረሻ ላይ ዘይቱ ምን አይነት መልክ ይዞ እንደሚወጣ አሳያችኋለሁ። እስከዛው መልካም ቆይታ ቤተሰብ። በስተመጨረሻ ይህን የመሰለ ቅባት ሰጥቶኛል። ለእኔም surprise ነው የሆንኩት። በነገራችን ላይ ከዚህ በፊት ሰርቼው ነበረ፣ ግን የተወሰነ ሰዓት ነበር ያቆየሁትና እሳት ላይ ውሃ ነበረው። የሚገርመው ነገር ይሄንን በጨርቅ ራሱ ብቻ በራሱ የወረደው ነው። ይሄን ደግሞ ከላይ ያለውን ገፈቱን ይሄን በዚህ በማጥለያ አጥልየው እዩት። ውሃ የሚባል የለውም። ውሃ የሚባል ማለት ነው። ማየት ማመን ነው። እና ለእኔም surprise ነው የሆንኩት። አትቀላቅሉት ብያችሁ ነበረ በፊት እያዘጋጀሁኝ፣ ምክንያቱም አትጫኑት ብያለሁ። ግን በደንቡ ከተንተከተከ ለ3 ሰዓት እሳት ላይ ካቆያችሁት ብትደባልቁትም ምንም ችግር የለውም። ምክንያቱም ምንም ውሃ የለውም። ምንም እዩት። ታዲያ ውዶች ይህንን ቅባት አሁን ውጭ ላይ ብንገዛው ምን ያህል ብር ነው የምናወጣው? አስባችሁታል? ምንም ኬሚካል የሌለው፣ ስትጨምቁት ውሃ ካለው እንዳትደባልቁት፣ ለብዙ ቀን እንዲቀመጥላችሁ ማለት ነው። እና እዚህ ጋር ትንሽ እንትን እጨምርበታለሁ፣ የጉሎ ዘይት ማለት ነው። ቪታሚን ሲ ካላችሁ ብትጠቀሙ ጥሩ ነው። እሱን ብትጨምሩበት። እዚህ ጋር ደግሞ የስጋ መጥበሻ ቅባት ማለት ነው። ይሄ ከሌላችሁም ችግር የለውም። በነገራችን ላይ ብቻውን ብቻ ይሆናል። እኔ ከዚህ በፊት ብቻውን ነው ያዘጋጀሁት። ይሄ የሬት ቅባት ለምንድን ነው የሚያገለግለው? እኔ ተጠቅሜው ከፊት ከፊቴ ጸጉሬን አብቅሎልኛል። እሱን መጠቀም ትችላላችሁ ካላችሁ፣ ከሌላችሁ ግን ችግር የለውም።
የእውነት የዛሬ ቅባት surprise ነው ያደረገኝ። ተጠቀሙበት፣ ሰርታችሁ ራሳችሁን ጠብቁበት። ይሁት ከለሩ ሲያምር እና ውዶቼ ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye bye።